በየዕለቱ በስራ ገበታቸው ላይ ሲገኙ ከተለያዩ የሀገሪቱ ክፍሎች የሚመጡ የማህጸንና ጽንስ ታካሚዎች በገንዘብ እጦት ሳቢያ ማረፊያ፣ መድኃኒት መግዣና መታከሚያ አጥተው ሲንገላቱ ማየት የዘውትር ስራቸው ሆኗል። የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ የማህጸንና ጽንስ ትምህርት ክፍል ውስጥ የሚገኙ የጤና ባለሙያዎች።
ቅዱስ ጳውሎስ ሆስፒታል የካንሰር ሕክምና ነበረ እና የካንሰር ሕክምና ወጪው አንድ እናት በየ21 ቀን እየመጣች ቢያንስ ከ10 ሺህ ብር በላይ ሊያስፈልጋት ይችላል፣ ለዛ ለሕክምና ወጪ ማለት ነው። ይሄ ማለት ምንድን ነው? እንኳን አቅም ለሌለው ሰው አቅም ላለው ሰው ላይ የሆነ ቦታ ላይ መንገዳገዱ አይቀርም ወይም የአቅም ውስንነት ያጋጥመዋል። የዛን ጊዜ የተወሰነ መድኃኒት department እናስቀምጥ ነበር እየገዛን፣ የተወሰነ ደግሞ 50% የሚችሉ ከሆነ ደግሞ 50% እኛ እንደግፋቸው ነበረ የምንችለውን ያህል ማለት ነው። እና እንደዛ እያደረግን ነበር። ምን ያህል እንደሚያስፈልገው ወጪ፣ ምን ያህል መቆየት እንዳለባቸው ራሱ በደንብ ሳይገባቸው ነው የሚመጡት። እና እዚህ ሲመጡ አብዛኛው ስናናግራቸው አዲስ አበባ ምንም ሰው እንደሌላቸው፣ መቆያ እንደሌላቸው፣ እንኳን እሱ ሊከፍሉት የሚችሉት ብር ሳይዙ ማለት ነው። እነዛ ነው የሚመጡ። ያው እነሱን እንዳመጣጣቸው እናስተናግዳቸዋለን።
እነዚህ የጤና ባለሙያዎች ሙያዊ ግዴታቸውን ብቻ ተወጥተው ማለፍ ብቻ አልሆነላቸውም። ይልቁንስ ጥቂት በጎ ፈቃደኞች ተሰባሰቡና ከወርሃዊ ደሞዛቸው ላይ ቀንሰው በጣም ለተቸገሩ ታካሚዎች የተለያዩ ወጪዎቻቸውን በመሸፈን ማገዝ ጀመሩ። ይህን ተግባር ላለፉት 4 ዓመታት ሲያካሂዱ ቆይተው ድጋፍ የሚሹ ታካሚዎች ቁጥር በመበራከታቸውና በእነሱ አቅም ብቻ የሚገፋ ባለመሆኑም ለብዙዎች ተደራሽ የሚሆንበትን የበጎ አድራጎት ድርጅት ለማቋቋም በቅተዋል።
አብዛኞቻችን የመንግስት ደሞዝ ተከፋዮች ነን እና ያው መድረስ የምናየው ችግር ስለነበረ ነው እንጂ ለእኛም በቂ ሆኖ አይደለም የነበረው የገንዘብ ወይም ደሞዛችን ማለት ነው። ግን ያቺ እናት እኛ ጋር ስትመጣ የግድ ነው መታከም አለባት እና የአቅም ውስንነት እያላት ደግሞ እሷን እያየን ዝም ማለት ለእኛ በጣም ከባድ ወይም ራስ ምታት ነበረ። በዛም ነው መንስኤውን የተቋቋመው ማለት ነው።
ሲመሰረት መነሻ የነበረው ዋናው በዕለት ተዕለት የሕክምና ስራችን ላይ ታካሚዎች የሕክምና ወጪን ባለማግኘታቸው ምክንያት የተለያየ የጤና እክል ሲያጋጥማቸው ማየታችን ነው የመጀመሪያ መነሻ ይህ ነው። ስለዚህ በሆስፒታል ደረጃ ይህን ችግር ለመቅረፍ ብለን በበጎ ፈቃደኞች በሚያዋጡት የተወሰነ መዋጮ የሕክምና ወጪያቸውን ለመሸፈን ስንሞክር ነበረ በተወሰነ ጊዜያት ማለት ነው። ነገር ግን የሴቶችን ጤና ማበልጸግ በሚል አሳድገነው scope ኡን አስፍተን ትልቅ ስራ እንስራ በሚል አሁን ሕክምና ወጪ መሸፈን ብቻ ሳይሆን ሙሉ በሙሉ የሴቶችን ጤና ማበልጸግ ወደሚለው አሳድገነዋል።
አሁን ላይ በበጎ ፈቃደኛ ጤና ባለሙያዎች አማካኝነት የተቋቋመው ሄዋን የሴቶች የጤና ድጋፍ በጎ አድራጎት ድርጅት በይፋ ወደ ስራ ገብቷል። አርቲስት የትናየት ታምራትንም አምባሳደር አድርጓል። ድርጅቱ የሕክምና ወጪያቸውን መሸፈን የማይችሉ በርካታ ታካሚዎችን ከማገዝ ባለፈም በግንዛቤ እጥረት ምክንያት ለተለያዩ በሽታዎች የሚጋለጡ ሴቶችን ለማስተማርም በእቅድ ይዟል።
የመጀመሪያው መነሻው ምንም እንኳን ሴቶች የሕክምና ችግር ኖሯቸው መጥተው ወጪያቸውን በተወሰነ መልኩ መሸፈን ቢሆንም አቅም የሌላቸው፣ በዋናነት በትልቁ መታየት ያለበት ግን የሴቶችን ጤና ማበልጸግ ነው። ምክንያቱም እኛ እዛ ጋር ሐኪም ሆነን የምናየው ነገር መነሻው እዛ ጋር ያለ ሕክምናው ጋር ከዛ በፊት ታች ያሉ ነገሮች ስለሆኑ ማለት ነው። አንድ ሴት ትምህርት ቤት ካለመሄዷ ጀምሮ፣ ያለ እድሜ ማግባቷ ጀምሮ፣ ማህበረሰብ ጋር ያለ አመለካከት ጀምሮ፣ የፖሊሲ፣ የአድቮኬሲ፣ እነዚህ ችግሮች በሙሉ አንድ ላይ መጥተው ነው ሴትዮዋ እንደዚህ አይነት የጤና ችግር ኖሯት እንዲመጣ የሚያደርገው። ስለዚህ እሱን address ስናደርግ እዛ ጋር የምናየውንም ነገር እንቀንሳለን በሆስፒታል ደረጃ ብለን የተነሳ ነው።
ሄዋን የሴቶች የጤና ድጋፍ በጎ አድራጎት ድርጅትን መደገፍ የእናቶች፣ ህጻናትና ሴቶችን ሕይወት መታደግ በመሆኑ ሁሉም የህብረተሰብ ክፍል የበኩሉን አስተዋጽኦ እንዲያበረክትም ጥሪ ቀርቧል።
እኔ የሄዋን ዋና መስራችም አባል ነኝና እናቶች በጣም እናት ስትታመም ማለት በጣም ከባድ ነው ለማንም ሰው ማለት ነውና እነሱን መርዳት ማለት መርቆች ሲሄዱ ራሱ የምታገኘው ውስጣዊ ደስታ በጣም ማለት እነዚህ በገንዘብ የሚተካ አይደለም ወይ በገንዘብ የሚታመን አይደለም። ምክንያቱም ሁሉም ሰው እናቱን ይወዳል እናውቃለን። እህትም እና የሴት ልጅ እንደምትባል እናትም ናት፣ እህትም ናት፣ ሚስትም ናት ይባላል አይደለ? ስለዚህ ሴቶች ላይ መድረስ ማለት like ሀገር እንደመገንባት ነው የምቆጥረው እኔ።
ባለሙያዎችም ቢሆን በሙያቸው አቅም ያላቸውም ሰዎች አሉ፣ idea ም ያላችሁ ሰዎች ካላችሁ፣ ሚዲያ ላይም ያላችሁ ሰዎች ካላችሁ ሁላችሁም በምችሉት አቅም ሔዋንን ብትረዱ ያችንን የእናትን ህመም፣ የሴት ልጅን ህመም መቀነስ እንችላለን።
የሴቶችና የልጃገረዶች ጤና ላይ የሚሰሩ ማናቸውም ማህበራት፣ ድርጅቶች እንዲተባበሩ እንፈልጋለን። እነዚህ ከስራ ጋር በተገናኘ ነው። ለእርዳታም እንፈልጋለን እነዚህ ሰዎችን ለመድረስ። ስለዚህ ባለሀብቶች ሊሆኑ ይችላሉ፣ የተለያየ የቢዝነስ ላይ የሚሰሩ ሁሉም ለሴቶች ጤና ድጋፍ አድርጋለሁ ብሎ የሚል በሙሉ ቢያደርግልን በእርግጠኝነት ብዙ ለውጥ የሚያመጣ ስራ እንሰራለን ብለን እናስባለን።